ተንከባክቦ 10 አመታት ሁሉ ከ10 አመታት አንስቶ እስከ ዛሬ ድረስ አድርሶኛል። በጣም ጥሩ ባል ነው። በጣም በቃ እኔ እሱን ለመግለጽ ቃላት ያጥረኛል። በጣም ጥሩ ሰው እና ተንከባካቢ፣ ስደሰት እንጂ ስከፋ የማይወድ፣ ስስቅ እንጂ ሳለቅስ የማይወድ፣ ምንም ነገር እንዲጎልብኝ የማይፈልግ ጥሩ ባል ነው። አሁን ግን እኔም ደግሞ ለሱ እንግዲህ ክፉ ሚስት ነኝ ብዬ አላስብም። ለሱ ጥሩ ሚስት ነኝ፣ ማስከፋ ሚስት ነኝ ብዬ አላስብም። እንግዲህ ይህን ደግሞ በበለጠ እሱ ሊናገር ይችላል፣ ስለ እኔ ማለት ነው። ከእኔ ይልቅ እኔ ብናገር እሱ ቢናገር ይሻላል፣ ይመረጣል ማለት ነው። እና እንግዲህ ወደ ዋናው አጀንዳ ስገባ ከኔና ከብሬክስ መሀል አዎ አለ፣ ተኮራርፈናል። ብዙም አይደለንም፣ እንደ በፊቱ አይደለንም። በመሀላችን ላይ ቅሬታ አለ። ምን እንደገባ አላውቅም። እንግዲህ የሰይጣን ጆሮ ይደፈን ማለታቸው አይቀርም። እንግዲህ እሱ ምን ዋናው ነገር ስገባላችሁ ምንድን ነው፣ እኔና ብሬክስ 10 አመታትን ሁሉ አብረን ኖረናል፣ በትዳር በፍቅር ኖረናል። አሁን ግን ትንሽ መሀላችን ላይ የሆነ ነገር ገብቶብናል። እንግዲህ እሱ ምን እንደሆነ እኔ አላውቅም። እንግዲህ እሱ ሊነግራችሁ ይችላል ብዬ አስባለሁ ባልሳሳት። እኔ ይህን ነገር መናገር አልፈለኩም ነበር። ነገር ግን ብዙ ተመልካቾችን ጥያቄ ስለበዛብኝ ነው። ምክንያቱም
ምን ሆነህ ነው የምትነፋረቀው?
ሰው እኮ በቁሙ ይሞታል ሲባል እንዲህ አይመስለኝም ነበረ። ለካ እንደዚህም ይሞታል። አስካለ አስካለ አስካለ! አቤት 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 አቤት!
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለማዊቱ ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ? ወይ ያለው አልሐምዱሊላህ በጣም ደህና ነኝ ውዶችዬ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ፣ እንዲሁም በ comment አስተያየታችሁን አስቀምጡልኝ እላለሁ። የዛሬ ቪዲዮ እንግዲህ መግቢያችሁ ላይ እንዳደመጣችሁት ወይም እንዳያችሁት ብሬክስ የሀበሻዊ ባለቤት መሲ ዛሬ prank ነው መሰለኝ እየሰራች ያለችው ከባለቤቴ ጋር፣ እንደ አባትም እንደ እናትም እንደ ወንድምም ሁሉ ነገር ሆኖ ለ10 አመት ተንከባክቦኛል። አሁን ግን እንደ በፊቱ አይደለም ብሬክስ ሀበሻዊ ስትል ተናግራለች ማለት ነው። ተመልካቾቼ በሷ ንግግር ወይም ደግሞ በሷ በሰራችሁ ቪዲዮ ምን ተማራችሁ? እስኪ ምንድን ነው የተማራችሁት? ምን መልእክት አለው? ምንድን ነው የሚያስተላልፈው እዚች ጋር ማለት ነው? እውነት ለመናገር እኔ ምንም አላስተማረኝምም፣ ምንም አይነት መልእክት የለውምም፣ ምንም አላዝናናኝምም። በቃ ይሄ ነው። ስለዚህ እኔም እስኪ የተሰማኝን አንዳንድ ነገር ልናገር እፈልጋለሁ። እውነት መሲ አንቺ በአንቺ አባባል የብዙ ወጣቶች አርአያ ነን ብለሻል። አልፎም ባለቤቴ ብሬክስ ሀበሻዊ እንደ እናትም እንደ አባትም እንደ እህትም እንደ ወንድም ተንከባክቦ ለ10 አመት አኑሮኛል በደስታ። የኔ ሳቅ እንጂ ለቅሶዬን አይፈልግም፣ የኔ ደስታ እንጂ የኔ ሀዘንን አይፈልግም ብለሽ ደስ በሚል አገላለጽ ገልጸሽዋል። ታዲያ ይሄ ሁሉ ከሆነ እናውቃለን፣ social media እጅግ በጣም ደስ የሚል ምርጥ መልካም የሆነ ወንድማችን ነው። ላንቺም እንደዛ እንደሚሆን ምንም ጥርጥር የለውም። ያው እንደምናያችሁ ከሆነ ማለት ነው። ከካሜራ ጀርባ እንግዲህ አላህ ነው የሚያውቀው፣ እኛ የምናውቀው ጉዳይ የለም።
ሆኖም ግን እንደዚህ አይነት ባልሽን ዛሬ በ social media ላይ የፈለገው እንኳ ቢሆን፣ የፈለገ እንኳ ቢያረግ፣ እውነት ከሆነ ማለት ነው። እውነት አይደለም፣ ውሸት ነው፣ prank ነው። ይህ ግልጽ የሆነ ነገር ነው። በቃ prank ነው። ያው አንዳንዴ YouTuber ኦች፣ የትላልቅ YouTuber የምንላቸው view ዋቸው ትንሽ ወረድ ሲል ለማንቀሳቀስ ሲፈልጉ ያልሆነ ነገር ነው የሚናገሩት ማለት ነው። ስለዚህ ትንሽ ተመልካቾቻቸው ስለረሳቸው፣ ከእስር ቤት ላይ ብዙ ስለቆዩ ተመልካቾቻቸው እንደ ድሮ አይደለም። 120፣ 100፣ 130 ነበረ በፊት የሚታይላቸው ማለት ነው። አሁን ደግሞ ያው እንዳያችሁት እንደተመለከታችሁት view ዋቸው ትንሽ ቀዝቀዝ እያለ ነው። ስለዚህ እሱ ለማነቃቃት ነው ይህን ስራ የሰራሽው እንጂ የእውነት ተጣልታችሁ አይደለም። የእውነትም ብትጣሉ prank ም ቢሆን ራሱ ምንም ሊያስተምር አይችልም ማለት ነው። በቃ ሊያስተምር ምንም አይችልም። እንደውም በዚህ አጋጣሚ ዛሬ ሲወራ የነበረ ነገር ልንገራችሁ። ብዙ ያላገቡ አረብ ሀገር ላይ የሚኖሩ እህቶቻችን ሲናገሩ የነበረው ወይኔ ወንድ ልጅ ማመናችን፣ ከዚህ በኋላማ ወንድ አላምንም ወላሂ እግዚአብሔርን እያሉ እየማሉ ማለት ነው። ስለዚህ አንቺ አስተምረሽ ሳይሆን እንደውም ሴት እህቶቻችን ትዳርን እንዲፈሩ ነው ያረግሻቸው ማለት ነው። በቃ እንዲፈሩ እንዲያገቡ በቃ አላደረግሻቸውም። በመጀመሪያ ጥሩ መልካም እንደሆነ ከዛ መልካም ሆኖልሽ ደግሞ አሁን እንደተቀየረብሽ ነው የተናገርሽው። አይሽ አይደለ? ስለዚህ ለአንቺ ለተመልካቾችሽ ወይም ደግሞ ለሕዝቡ ጥሩ ነገር ሳይሆን ያስተላለፍሽው ሴት እህቶቻችን ያላገቡት እንዲያገቡ አይደለም ያረግሻቸው፣ ትዳርን ፈርተው ወደኋላ እንዲሸሹ ነው ያረግሽው። በቃ ይሄ ነው ያረግሽው። ስለዚህ አንዳንዴ እስኪ የምታረጉት የምትሰሩት ነገር ቆም ብላችሁ አስቡ። በቃ እኛ ብዙ ተመልካች አለን። ለእነዚህ ተመልካቾቻችን ምንድን ነው ልናስተላልፍላችሁ የምንችለው? በእኛስ ምንድን ነው መማር ያለባቸው ብላችሁ እስኪ ተጨነቁ። የእውነቴ ነው የምላችሁ። እጅግ በጣም ብዙ የሚወዳችሁ፣ ብዙ የሚያከብራችሁ፣ ከእናንተ ጥሩ ነገር እንማራለን ወይም ደግሞ ጥሩ ነገር ያስተላልፉልናል ብለው ተጨንቀው የሚጠብቋችሁ፣ ሰዓታችሁን የሚጠብቁ፣ እንዴት ነው ተከታታይ ድራማ ማለት ነው። እንዴት ነው ቁጭ ብሎ የሚጠብቀው ማለት ልክ እንደዛ ነው የሚጠብቋችሁ ማለት ነው። ታዲያ ለእንደዚህ አይነት ተመልካቾቻችሁ እንደዚህ አይነት የወረደ እንደዚህ አይነት ነገር አስቀያሚ ነገር ለምንድን ነው የምታስተላልፉት? በአላህ በጣም ነው የሚያስጠላ። የእውነት ለመናገር እኔ ከእናንተ እንደዚህ አይነት ነገር በፍጹም አልጠብቅም፣ በፍጹም ማለት ነው። እኔ እንደዚህ አይነት ነገር ሰማለው no እንዴ ምንድን ነው ያስተላለፍሽው? ባልሽ እንደዚህ መልካም እንደሆነ ካወቅሽ፣ ለአንቺ መልካም ባልሽ ከሆነ እንዴት ከራስሽ አልፎ ቤተሰብሽ ጋር ማለት ከራስሽ አልፍም በቃ በፍቅር ባልሽን መመለስ ትችያለሽ፣ ችግሩን ማወቅ ትችያለሽ። እኔ ትኩረት አልሰጠሁትም እንደዚህ ሲሆን ተናዶ ነው ብዬ ነው ምናምን እያልሽ ብዙ ነገር እየተናገርሽ ነው። ስለዚህ ትኩረት ሰጥተሽው ራስሽን ጠይቀሽ ከራስሽ ካለፈ ደግሞ ቤተሰብሽን ቁጭ አድርገሽ ትጠይቂያለሽ ባልሽን ማለት ነው። ታዲያ እንደዚህ አይነት የሆነልሽ ባልሽን social media ላይ መጥተሽ እንደ ድሮ አይደለም፣ ልጄንም አይም እኔም አይንከባከበኝም፣ ስጽፍለት አትጨቃጨቂ፣ ከዚህ በኋላ እንደዚህ አታርጊ እያለኝ ነው። ከዚህ በኋላ ከሱ YouTube channel አልመጣም፣ በራሴ YouTube ነው የምመጣው ማለት ያ ማለት የእሱ ተመልካች ወደ አንቺ እንዲመጣ ነው የፈለግሽው። ያም ባታረጊ ራሱ እጅግ በጣም ብዙ ተመልካች አለሽ። በቃ አንቺ ከባልሽ እኩል የምትሆኝበት ተመልካች አለሽ። እሱ የሚታይለት አክልን አንቺንም ይታይልሻል። ብዙ ሰው ያቅሻል ማለት ነው። ይሄን ባትሰሪ ራሱ ልክ ከሱ እኩል መሆን ትችላለሽ። ስለዚህ እባካችሁ ትላልቅ YouTuber ኦች፣ ኢትዮጵያ ያላችሁ YouTuber ኦች፣ ኧረ ቢስሚላ እንዴት ታስጠላላችሁ! በአላህ ኢትዮጵያ ላይ ቁጭ ብላችሁ የምትሰሩት ብዙ ነገር እያለ በዚህ ችግር ነው የሚወራው፣ በዚህ ስቃይ ነው የሚወራው። እዚች ጋ የኑሮ ውድነት ነው፣ እዚች ጋ ጦርነት ነው፣ እዚች ጋ ሌላ ጉዳይ ነው። ስንት የምትሰሩት ነገር እያለ ይሄ ተልከሰከሰ፣ ባሌ እንደዚህ ያደረገኝ፣ ሚስቴ አልወልድም አለችኝ፣ boyfriend ማለት ሚስቴ አይደለችም፣ girlfriend ኤም አይደለችም፣ እስካሁን ድረስ prank ነበር የምንሰራው። በቃ የሆነ ቅብዥርዥር ያለ ነገር የምትሰሩት አይደብራችሁም እንዴ? በኋላ ስንት ተመልካች እያላችሁ ስንት የምትሰሩት ነገር እያለ እንደዚህ የወረደ የዘቀጠ ነገር የምትሰሩት ኢትዮጵያ ላይ ቁጭ ብላችሁ ስንት ምስኪኖች አሉ በየቤቱ ዞር ብሎ የሚያያቸው ያጡ። ስንት በሽተኞች አሉ የሚረዳቸው ያጡ። ስንት የቲም ልጆች አሉ ዞር ብሎ የሚጠይቃቸው እንኳ ሰላም አሌይኩም ምን ትበላላችሁ፣ ምን ትጠጣላችሁ የሚላቸው እንኳ አንድ ሰው የሌላቸው ማለት ነው። ታዲያ እንደዚህ አይነት ላይ ትኩረት ብታረጉ ምን አለበት? እንደዚህ የተዝረከረከ ባሌ፣ ሚስቴ፣ አባቴ፣ ወንድሜ ምንድን ነው ይሄ? ለተመልካቾቻችሁ ምንድን ነው የሚያስተላልፈው? ምንድን ነው የሚያስተላልፈው መልእክት? ምን የሚሉት ትምህርት ያስተላልፋል ይሄ? ኧረ እባካችሁ እስኪ ሰከን በሉ፣ የእውነት ሰከን በሉ። በቃ አሁን እኔ ኢትዮጵያ ያላችሁ ዩቱበሮች ላለማየት በቃ እየወሰንኩ ነው ያለሁት ማለት ነው። የእውነት ብዙ ነገር መስራት ትችላላችሁ። በጣም ብዙ የሚሰራ ነገር አለ ኢትዮጵያ ላይ ማለት ነው። ስለዚህ ሰርታችሁ አሳዩን በቃ። ተመልካች ስላላችሁ ብቻ ምንም ብትሰሩ ተመልካች ስለሚያያችሁ ብቻ ያልሆነ ነገር ሰርታችሁ እዚች ጋር ከምታቀርቡ ጥሩ ነገር እዛች ጋር ወድቀው የሚያነሳቸውን ያጡ እነሱን ሰርታችሁ እነሱን አሳይታችሁን ብናይላችሁ መልካም ነው። ሚስቴ አልወልድም አለች ከጋብቻ በፊት እንደፈለገ ሲዘልቅ ቆይቶ እስካሁን ድረስ እኛ prank ነው እንጂ የምንሰራው ሚስቴም አይደለችም girlfriend ኤም አይደለችም ወይም ጓደኛ አይደለችም። እዚች ጋ ትላንትና ለ10 አመት ተንከባክቦ እንደ ወንድም እንደ ምናምን እየተቀበጣጠሩ ዛሬ ጥሩ ነገር አልሰራልኝም፣ ጥሩ ነገር አላረገልኝም፣ በ social media ከተለያዩ ሴቶች ፎቶውን እየለቀቀ ነው፣ ምን እያለ ነው? ኧረ በጣም ነው የሚደብረው የእውነት። አንዳንዴ የምሰሩትን እወቁ፣ በቃ የምሰሩትን እወቁ። በቃ prank ከሰራችሁ እንኳን ህዝብ ሊያስተምር የሚችሉ፣ ተመልካቾቻችሁ ሊያስተምር የሚችል፣ የነገ ትውልድ እንኳ መቀየር ማስተማር የሚችል ነገርን አስተምሩ። በቃ ለቀቁ፣ ችግር የለውም። ግን እንደዚህ ወረደ ባሌ እንደዚህ ምናምን ሊፕስቲክ ተለቅልቀሽ ፀጉርሽን አበጥረሽ ፏ ብለሽ መጥተሽ እዚች ጋር ባሌ ማን ይሰማሻል? ባሌ እንደዚህ አርጉሽማ እንደዚህ ሆነሽ መጥተሽ ቪዲዮ እንደማሰሪ ሰው ሁሉ ይገምታል። ስለዚህ መስዬ በአንቺ እኛ ምንም አልተማርንም። በቃ እንዳሁን ንገርሽን የልጅ እናት ነኝ፣ ምንም ችግር የለብኝም። ግን ያላገቡ፣ ትዳር ያልያዙ፣ ትዳር ምን እንደሆነ ያላወቁ ሴት እህቶቻችን አቤት ወንድ ማመን፣ ከዚህ በኋላ ወንድ የሚባል ነገርን አላምንም። ትዳር እንደዚህ ከሆነማ ካፍንጫዬ ይውጣ፣ ብዙ ብዙ ነገር ሲባል ነው የዋለው። ስለዚህ አንቺ ሴት እህቶችሽን እንዳያገቡ፣ ትዳርን እንዲፈሩ፣ ትዳርን እንዲሸሹ ነው ያረግሽው። በቃ ይሄ ነው አንቺ ያስተላለፍሽው መልእክት ይሄ ነው። ሌላ ምንም ትምህርት የለውም። በቃ ስለዚህ ቆም ብላችሁ አስቡ። የኢትዮጵያ ዩቲዩበሮች፣ ዩቲዩበሮች ሳትሆኑ እናንተ ጉዶች ናችሁ። በቃ ጉድ። ስለዚህ ጥሩ ነገር አስተላልፉልን ነው የምለው። ሰላማችሁ አላህ ያብዛልኝ። አገራችን ኢትዮጵያ ሰላም ያድርግልን። እስር ቤት ላይ ለሚሰቃዩት ወገኖቻችን ፍትህ እንጠይቃለን። ያው እህቶቻችን ኢትዮጵያ ገብተው ያስተላለፉትን መልእክት ሰምታችኋል። እኛ ብንመጣም ደስታችን ሙሉ አይደለም። ምክንያቱም ወንድሞቻችን እዛ እየተሰቃዩ በረሃብ፣ በውሃ ጥም፣ በሙቀት እየተሰቃዩ ነው ያሉት። ስለዚህ የእኛ ደስታ ሙሉ የሚሆነው እነሱ ልክ እንደኛ አገራችን ኢትዮጵያ ሲገቡልን ነው ብለው መልእክት አስተላልፈዋል። ስለዚህ በዚህ አጋጣሚ እነሱንም መርሳት የለብንም። ዱዓ ማድረግ አለብን። ፍትህ መጠየቅ አለብን። ምክንያቱም ጨርሶ እስከሚገቡ ድረስ ማለት ነው። ስለዚህ ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ bye።